Genuine በሆነ 100% genuine በሆነ መንገድ ነው። ለዛ ነው እዚህ ጋር ቁጭ አልኩት። እኔ የሆነ foul ብሰራ ገብቶሃል። ምን እሰራለሁ እዚህ? አልጠፋም እንዴ? በዛ ቁጥርን ትቀይራለህ፣ ጠፋለህ አለ እንዴ? በቃ ይገኛል። እሷስ በቃ አለቀ። አስመርምሬ ያለው የመጣው በ0% ነው። እሷም አምናለች እኮ ለሆነ ሰው። እኔ ልክ ልመጣ ስል ቻይናዎች ጋር የሚሰራ ምናምን ሳንቲም እንዲያውም ቸግሮኝ ሳንቲም ሰጥቶኝ ተኝቻለሁ ሁሉ ብላለች ይቺ ልጅ። ይኸውልህ በጣም በጣም ዋሽተሻል አንቺ። ስለዚህ አሁን ነው የምልሽ፣ ጭራሽ ክፍለ ሀገር አንቺ ወንድ ልጅ አለሽ።
ለታሪኮቼ ይቅሩና እኔ ራሱ አንዳንዴ እፈራለሁ የመጨረሻውን result ለማንበብ ማለት ነው።
በረገድኩት። እኔ ገርም አሁን ውጭ ላይ ያለው አሳያለሁ።
እፈራለሁ።
ስልክ ያለ አንተ ላይ ኢሜል በ0% ነው የመጣው። እኔ
እሱ በቃ ወይ 0 ነው ወይ 9።
በት ነው። እንግሊዞቹ ደግሞ አይገርምህ ብትንትን አድርገው ነው ያዩት እንዳለ እና እኔ በቃ አዘንኩኝ እና ደውልና ንገራት ምናምን አልኩት።
ምን ተሰማ?
ደወለ ቴሌግራም ላይ መጀመሪያ ላከላት ውጤቱን መጀመሪያ ላከላት። ከዛም በኋላ ተነገራት። ብቻ ደንግጫለሁ፣ ወድቄያለሁ፣ ገለመሌ ምናምን ብላ እንትን አለች። Joke አረገች እንደለመደችው። ከዛም በኋላ እህቷን የሚሆን አናገራት ምናምን ብቻ anyway በነጋታው ደግሞ አመነችለት ደግሞ ለሱ ደግሞ ከእንደገና ከሌላ ሰው ጋር ተጋድማ እንደነበር ተጋድም ያለው ከሆነ ሰው ጋር ሁሉ ብላ አምናለች እኮ ይች ልጅ እኮ አምናለች። እሱ እዚህ ጋር ቢመጣና እሷን ደግሞ እዚህ ጋር ብታገናኛች ሌላ ታሪክ እኮ ነው የምታየው። My friend።
ናሙናው ከዚህ ከተወሰደ በኋላ እሷም አንዱ ጥያቄዋ ይሄ ነው። ምን
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ እንደተለመደው አዳዲስ ነገሮችን ይዘን መጥተናል ማለት ነው። አሁን ደግሞ ሌላ ታሪክ መጥቷል ማለት ነው። ምንድን ነው እየተባለ ያለው? በገንዘብ ተሸውዳ ነው እየተባለ ነው። ማለትም በጣም ሰዎች ዝም ብለው ነው የሚዘባርቁት ብዬ ነው ማስበው። እና ልጅቷ ሲጀመር መጀመሪያ ላይም ውጤት እንዴት እንደመጣ ምን እንደመጣ ሰምታ ይሄው እዚህ ጋር መግቢያ ላይ እንደሰማችሁት ማለት ነው ልጁ ተናግሯል ውጤቱ ምን እንደሆነ መጀመሪያ ላይ የመጣው ውጤት ማለት ነው። እና የመጀመሪያው ተሸውጃለሁ ምናምን ያለችው ላይ እንግዲህ ውሸት ነው ብላ ያለችው ላይ የመጣው ውጤት 0% ነው። አሁንም የመጣው 0% ነው። እች ልጅ መጀመሪያ እንዳመነች ከሌላ ሰው ጋር ተኝቻለሁ ብላ እንዳመነች ልጁ የተናገረውን እንግዲህ ከመጀመሪያ ጀምራችሁ ሂዳችሁ እዩት። ከዛም ደግሞ ከቻይናም ጋር እንደሆነም ይሄን ሁሉ የተናገረችበት part አለ ማለት ነው። ዮሃ ሚዲያ ላይ ቀጥታ ሂዳችሁ ማዳመጥ ትችላላችሁ ማለት ነው። ብቻውን interview ልጁ የተደረገበት ቦታ ላይ። እና አሁን ምንድን ነው እሷ እያለች ያለችው ልጆቹ የሁለታችንም አይደሉም፣ አዲስ ነገር ልጆቹ ተቀይረውብኝ ነው፣ ሁለቱም ልጆች የኔ አይደሉም እያለች ነው። ብዙዎቹም ደግሞ በዚህ ሀሳብ ተስማምተው እቺ ልጅ እውነቷን ነው፣ ልጆቹ የእሷ አይደሉም፣ ሆስፒታል ተቀይረው ነው እየተባለ ነው። አንደኛ መንታ ልጆች እንዴት ይቀየራሉ? ሲቀጥል አልተቀየሩም፣ ልጅቷ አምናለች መጀመሪያ ላይ። ይኸው እዚህ ጋር ሰምታችኋል ልጁ የተናገረውን መግቢያ ላይ ማለት ነው። እና እንዴት እንደዚህ ሆነ ብሎ ሲያናግራት ጊዜ ደውሎ ጓደኛው ከዛን አይ በቃ ከሌላ ሰው ጋር ተኝቻለሁ አለችኝ። እኔ ደግሞ ስጠይቃት ጊዜ በዛን ሰዓት በጣም ገንዘብ ቸግሮኝ ነበረ፣ ስለዚህ ቻይናዎች ጋር አብሬ ተኝቻለሁ እና የቻይና ይሆናል መንገድ የሚሰሩት ብላለች። ገባችሁ? ስለዚህ አሁን ብዙዎች አሁን ተካፍለዋሉ። ዮሃ ሚዲያንም እየሰደቡት ነው። ዮሃ ሚዲያ ምን ያድርግ? እሱ የእነዚህም ብቻ ሳይሆን የብዙዎችን ታሪክ ነው ሲያቀርብ የነበረ። እሱ ጋር ስህተት የለም፣ ወደዳችሁም ጠላችሁም እንደኔ ማለት ነው። ከዛ ስህተት አልሰማውም፣ አላየውም። ምንም አይነት ትክክለኛው መረጃን ያቀረበ ልጅቷ ጋር ነው ውሸት ያለ። ዮናስም እነ ዮኒ ማኛ ደግሞ ምን እያሉ ነው መሰላችሁ? ዮኒ ማኛና ሊያ ደላላው መጀመሪያ እሱ ጋር ሲያገናኛት የዛኑ ቀን ከደላላው ጋር ተገናኝታለች። ለዛ ነው 100% ዮኒ ነው ያለችው እና ልጆቹ የደላላው ናቸው የሚሉም ሀሳቦች አሉ። እናንተ ደግሞ ምን ትላላችሁ? ሁለቱን በደላላ ነው የተገናኙት። ይሄን ታውቃላችሁ። ልጁም ተናግሯል። ጓደኛዬ ነው እንዲህ እንዲህ ያለች ብሎ አለኝ፣ ደውሎ አስተዋወቀኝ፣ መጣው፣ ተዋወቅን፣ ወዲያው የመጣው ዕለት ተያይተን ወዲያውኑ አብረን አደርን ብሏል ልጁ። ደላላው ነው ያመጣ። ይሄ ደላላው ደግሞ ራሱ ቀምሶ ነው የሰጠ። እንግዲህ ዮኒ ማኛ ሊያሾ እያፈለቁት ሚስጥር እያወጡ ያሉት ከጀርባ ያለው ታሪክ ይሄ ነው እያሉ ነው። ኪያ እኔና ዮናስን ያገናኘ ደላላ መጀመሪያ ቀምሶ ነው የሰጠ። ስለዚህ ልጆቹ የደላላው ናቸው። ደላላው እና ልጆቹ ዲኤን መመርመር አለባቸው እየተባለ ነው። የእናንተ ሀሳብሳ ምን ትላላችሁ? እንግዲህ አሁን ሰዎች ያሉት ደላላው ነው አገናኙ፣ ደላላው እሱ ነው፣ ልጆቹ እሱ ናቸው እያሉ ናቸው። እሷ ደግሞ ለዮናስ ለጮኛዋ ማለት ለጮኛም ለውሽማዋ እንበለው ለውሽማዋ ለሱ ደግሞ አለችኝ ያለው ምንድን ነው? መንገድ ከሚሰሩ ከቻይናዎች ጋር አብሬ ተኝቼ ነበር ገንዘብ ቸግሮኝና ከነሱ ይሆናል ብላ አለችኝ ይላል ልጁ። ለጓደኛዬም ደግሞ ከሌላ ሰው ጋር ተኝቻለሁ በቃ የሌላ ሰው ይሆናል ብላ አምናለች አለ። አያችሁ ሁለት ነገር። አሁን ደግሞ ሰዎች ደግሞ ሀሳብ እየሰጡ ያሉት ደላላው ነው። ስለዚህ ደላላውና የልጆቹ ዲኤን ይመርመር የሚሉ አሉ። ልጆቹ የሁለቱም አይደሉም ተቀይረዋል የሚሉም አሉ። እናንተ በየትኛው ነው የምትስማሙት? ሰዎች እንግዲህ በሁለት ተካፍለው የራሳቸውን ሀሳብ እያመጡ ነው። አላቅም እናንተ ምኑን ትላላችሁ? እኔ ደግሞ እንደ ራሴ አንቺ ምን ትያለሽ ካላችሁ እኔ የራሴን እንደ አዜብ አስተያየቴ ሴትዮዋ ውሸታም ናት። ሲጀመር ልጆቹ የዮናስ አይደሉም፣ የተጭበረበረም የለም፣ ልጆቹም አልተቀየሩም ነው እኔ ማለት ነው። እሷ እየዋሸች ነው። ወይ የቻይናው ነው ወይ የደላላው ነው። ቻይናውን ታምጣ፣ ዲኤን ይመርመሩ፣ የልጆቹ አባት ይገኝ፣ ወይ ደግሞ ደላላ የተባለው እውነትም እነዚህ እንዳሉት ደላላው ይመርመር። ቀምሶን አሳልፎ የሰጠ። ሲጀመር ሚስት friend በደላላ አትመጣም። ስለዚህ ደላላው እንትን ሊል ይቻላል። ራሱ የቀመሳትን ይሆናል አሳልፎ ለገንዘብ ብሎ የሰጠና ደላላው ይመርመር እያሉ ናቸው። ምን ትላላችሁ እንግዲህ ሀሳብ። አሁንም ግን እሷ በፍጹም ልጆቹ ዮናስ ናቸው ብላ አንገቴን በቢላ እያለች ነው። የእሱ ናቸው ልጆቼ ሆስፒታል ተቀይረውብኝ ይሆናል እና እኔና ልጆቼ ዲኤን እንመርመር እያለች ነው። ይሄም ጥሩ ሀሳብ ነው። ትመርመር፣ ደላላውም ይመርመር፣ ሀምሼ የልጆቹ አባት ይገኝ። እሷም እናት ካልሆነች ብዙዎች እሷም እናት አይደለችም እሱም አባት አይደሉም፣ ሆስፒታሎቹ ናቸው። ሆስፒታሎቹ ደግሞ ዲኤን ከተመረመረ በኋላ ነው ሆስፒታሎቹ ከቀየሩ የሚከሰሱት ማለት ነው። እና ለማንኛውም ህዝቡ ተወዛግቧል አሁን።
ክፍለ ሀገር አንቺ ወንድ ልጅ አለሽ የለኝም ያልሽው አይካድም፣ ልጅሽ አይካድም። አሁንም ይቅርታ ጠይቂ። አሁንም ያስመረመርኩት ጋር የሚሰራ ምናምን ሳንቲም እንዲያውም ቸግሮኝ ሳንቲም ሰጥቶኝ ተኝቻለሁ ሁሉ ብላለች ይቺ ልጅ። ይኸውልህ በጣም በጣም ዋሽተሻል አንቺ። ስለዚህ አሁን ነው የምልሽ፣ ጭራሽ ክፍለ ሀገር አንቺ ወንድ ልጅ አለሽ።
ከዚህ ጋር ማለት ነው።
ናችሁ አይደል? የሆነ ቻይና ጋር ተኝቻለሁ ገንዘብ ቸግሮኝ ብለሻል። እንግዲህ ፊት ለፊት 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 አብረው ሆነው ነው ይሄን ነገር የሚናገረው፣ አንድ ላይ ሆነው ማለት ነው። አያሳፍርም? አብረው ያሉበት part ላይ እሷና እሱ አንድ ላይ ያሉበት part ላይ ነው እንግዲህ ይሄ ደግሞ ማለት ነው። አምናለች እኮ ይቺ ልጅ ከዚህ በፊት እያለ ነው እንደሰማችሁት። በስማም በጣም ነው የሚያሳፍር።
Genuine በሆነ 100% genuine በሆነ መንገድ ነው። ለዛም እዚህ ጋር ቁጭ አልኩት። እኔ የሆነ foul ብሰራ ገብቶሃል። ምን እሰራለሁ እዚህ? አልጠፋም እንዴ? በዛው ቁጥርን ትቀይራለህ፣ በቃ ጠፋለህ አለ እንዴ? በቃ የት ገኛለች እሷስ? በቃ አለቀ። አስመርምሬ ያለው የመጣው በ0% ነው። እሷም አምናለች እኮ ለሆነ ሰው። እኔ ልክ ልመጣ ስል ቻይናዎች ጋር የሚሰራ ምናምን ሳንቲም እንዲያውም ቸግሮኝ ሳንቲም ሰጥቶኝ ተኝቻለሁ ሁሉ ብላለች ይቺ ልጅ። ይኸውልህ በጣም በጣም ዋሽተሻል አንቺ። ስለዚህ አሁን ነው የምልሽ፣ ጭራሽ ክፍለ ሀገር አንቺ ወንድ ልጅ አለሽ።
ከዚህ ጋር ማለት ነው።
ጉድ በል ጎንደር ሰማችሁ አይደለ? ገንዘብ ቸግሮኝ ቻይናዎች ጋር የሚተኛ ሰው በቃ እንትን ብያለሁ አብሬ ተኝቻለሁ ብላለች። አለቀ። ከዚህ ሌላ ምንድን ነው? አባትየው ቻይና ነው ማለት ነው። ሌላ ምንም አትዘባርቁ። እሷ አውቃ ነው ፊልም መሰራብን ማለት ነው። እና እንደሰማችሁት ነው። ፊልም እየሰራች ነው ሴትዮዋ፣ አውቃ ልትጫወትብን ነው። ያሳፍራል። እውነት በጣም ነው የሚያሳፍር።